ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በዶሮ ስጋና በአትክልት ቆንጆ የሆነ ለእራት ወይም ለምሳ የሚሆን ምግብ እናዘጋጃለን። እንዲሁም ደግሞ በቀላሉ የሚጣፍጥ በዶሮ ስጋ፣ አጥንት በሌለው የዶሮ ስጋ ይህን የመሰለ ጥብስ እናዘጋጃለን። የዶሮ ጥብስ ጣፋጭ የሆነ እንሰራለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ይህንን እንሰራለን። ለመስራት የተጠቀምኩትም አጥንት የሌለው የዶሮ ስጋ በደንብ አጥቤ እንዲህ ተለቅ ተለቅ አርጌ የከተፍኩት አለ እና አንዳንድ የሻይ ማንኪያ ጨው፣ ቁንዶ በርበሬ፣ የዝንጅብል ዱቄት፣ የነጭ ሽንኩርት ዱቄት፣ በርበሬ አለኝ። እንዲሁም ደግሞ አንድ የሾርባ ማንኪያ የፍርኖ ዱቄት አለኝ እና ሁሉንም ዶሮ ላይ እገለብጠውና በደንብ አድርጌ በእጄ አሸዋለሁ። በበርበሬው ፋንታ ፓፕሪካ መጠቀም ትችላላችሁ ከፈለጋችሁ። እንደዚህ በደንብ አድርገን ካዋሃድነው በኋላ ከ15 እስከ 30 ደቂቃ የሚሆን ሸፍነን ቁጭ እናደርገዋለን። ሌላ የሚያስፈልገን አንድ ሽንኩርት፣ 3 ካሮት፣ የፈረንጅ ቃሪያ፣ እኔ የተለያየ አይነት ነው የተጠቀምኩት። አንድ አይነት ብቻም ወይም ያላችሁን አይነት መጠቀም ትችላላችሁ። ብሮኮሊ፣ ዘይት፣ አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል በደቃቁ የተከተፈ ወይም የተፈጨ፣ 2 የሾርባ ማንኪያ ውሃና 2 የሾርባ ማንኪያ soy sauce ነው የሚያስፈልገን። እሺ፣ soy sauce ኡንና ውሃውን ነጭ ሽንኩርትና ዝንጅብሉን አንድ ላይ አዋህደውና ቁጭ አረገዋለሁ ሌላውን እስከማዘጋጅ። ከዛም ዘይት መጥበሻዬ ላይ አድርጌ ሞቅ አድርግና የዶሮ ስጋውን እዛ ላይ አድርጌ ብቻውን እጠብሰዋለሁ። እሳቱን ከፍ አድርጌ ነው የማበስለው ሁሉንም እና እንዳይይዝብን እያማሰልን፣ እሳቱ ከፍ ያለ ስለሆነ እያማሰልን ቶሎ ቶሎ እናበስለዋለን። እሺ፣ ዶሮ እንደዚህ በሰል ሲልልን አሁን ካሮቱን እንጨምረዋለን እና ከካሮቱ ጋር ደግሞ አንድ 2-3 ደቂቃ የሚሆን እናበስለዋለን። አትክልቶቹ በጣም ሙክክ ብለው እንዲበስሉ አንፈልግም። ትንሽ በሰል ሲል ይበቃዋል። ስለዚህ ብዙ ደቂቃ እናበስለውም ማለት ነው። ከዛ ሽንኩርቱን እጨምረዋለሁ። ከዛም ከሽንኩርቱ ጋር አንድ 2 ደቂቃ አበስለውና ከዛ ቃሪያውን እጨምራለሁ ማለት ነው። አሁን ብሮኮሊውን እጨምረዋለሁ። ከዛም ያዘጋጀነውን በውሃ በ soy sauce እና በነጭ ሽንኩርትና ዝንጅብል ያዘጋጀነውን ውህድ እንጨምረዋለን እና በደንብ አድርገን እናዋህደዋለን። ከብሮኮሊው ጋር በደንብ ካዋሃድኩት በኋላ ለ3 ደቂቃ የሚሆን ከድኜ በ steam ኡ እንዲበስል አደርገዋለሁ እና ከ3 ደቂቃ በኋላ ይኸው እንደዚህ ሆኖ ቆንጆ ሆኖ በስሏል ሁሉም ነገር እና በጣም ነው የሚጣፍጠው። ሽታው በጣም ልዩ ነው እና አትክልቶቹ ሁሉም ሙክክ ብለው የበሰሉ አይደሉም እና በጣም ቆንጆ ነው። ከፈለግን በሩዝ፣ ከፈለግን በዳቦ፣ በቂጣ መመገብ እንችላለን ማለት ነው እና በጣም ነው የሚጣፍጠው። እናንተም ሞክሩት፣ ትወዱታላችሁ። ለመስራትም ደግሞ በጣም ቀላል ነው። ደግሞ ሰሃን ላይ አውጥተን እናየዋለን።
እኔ ከ brown ሩዝ ጋር ነው ያቀረብኩት። ከፈለጋችሁ ከነጭ ሩዝ ጋር፣ ከዳቦ፣ ከቂጣ ጋር መመገብ ትችላላችሁ። ለምሳ ይሆናል፣ ለእራት ይሆናል፣ ለልጅ ለአዋቂ ይሆናል። ሞክሩት እላለሁኝ። በጣም ነው የሚጣፍጠው እና ይሄንን ይመስላል ማለት ነው። እናንተም አስተያየት ካላችሁ ጻፉልኝ። አሁን ደግሞ ይሄንን ዶሮ አሰራር አብረን እናያለን። ለመስራትም ደግሞ የተጠቀምኩት ሶስት chicken breast ነው። በደንብ አጥቤ በ soft በ paper towel ደረቅ ደረቅ አርጌዋለሁ እና እንዲህ እንደምታዩት ቆራርጠዋለሁ። ከዛም ቁንዶ በርበሬና ጨው እንዲህ እነሰንስበታለሁ እና በእጄ እንዲህ አድርጌ አሸዋለሁ ማለት ነው። እና ገልብጬም እንደዚሁ ቁንዶ በርበሬና ጨው ነስንሼበት አሸዋለሁ። ከዛም መጥበሻዬ ላይ 4 የሾርባ ማንኪያ የገበታ ቅቤ አድርግና አቅልጬ እዛ ላይ ዶሮን አድርጌ ጠብሰዋለሁ። ከፈለጋችሁ ዘይትን መጠቀም ትችላላችሁ በገበታ ቅቤው ፋንታ። ከዛም አገላብጬ በሁለቱም በኩል እንዲህ ቀላ የሚል color እስኪኖረው ድረስ አበስለዋለሁ። ከዛም መሀል ላይ አንድ የሾርባ ማንኪያ የገበታ ቅቤና 5 ፍሬ ነጭ ሽንኩርት በደቃቁ የተከተፈ አድርጌ እንደዚህ ቅልጥ አደርገዋለሁ። የገበታ ቅቤው የማትፈልጉ ከሆነ ትንሽ ዘይት አድርጋችሁ በቂ ካለው አለማድረግ ትችላላችሁ። አለዚያም ትንሽ ዘይት አድርጋችሁ ነጭ ሽንኩርቱን ማድረግ ትችላላችሁ። ከዛም አንድ የሾርባ ማንኪያ soy sauce እና ግማሽ ኩባያ ማር እጨምርበትና አንድ ላይ አዋህጄ ዶሮውን አገላብጬ በደንብ ትክትክ ብሎ ውፍር እስኪል ድረስ ሶሱ አበስለዋለሁ። ዶሮውንም በሁለቱም በኩል አገላብጬ አብሬ አበስለዋለሁ ማለት ነው ከሶሱ ጋር እና ውፍር ያለ ሲሆንልን ያው ይበቃዋል ማለት ነው። እና ከለሩ ራሱ በጣም የሚያምር ነው የሚሆነው በደንብ ትክትክ ብሎ ሲበስል እና እሳቱን በመካከለኛ እሳት አድርገን ነው የምናበስለው። ያው እንደምታዩት እንዲህ ቆንጆ ሆኖ በስሏል። አሁን አወጣዋለሁ። በጣም ጣፋጭ የሆነ የዶሮ አሰራር ነው። ትወዱታላችሁ፣ ሞክሩት። እና ይኸው ይሄንን ይመስላል። ውስጡን ደግሞ ዶሮውን ቆርጬ ያሳያችኋለሁኝ። ለየት ያለ አሰራር ነው። ሁሌም በተመሳሳይ በሆነ አሰራር ከምንሰራው አንዳንዴም ደግሞ ለየት ባለ መንገድ እንደዚህ ሰርተን መመገብ እንችላለን ማለት ነው። ይሄው ውስጡም እንዲህ እንደምታዩት በጣም ቆንጆ ሆኖ ነው የበሰለው እና ትወዱታላችሁ፣ ሞክሩ ትላለሁኝ። እና ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ አብራችሁ ስለቆያችሁ በጣም ነው የማመሰግነው። ከወደዳችሁትም like ማድረግን አትርሱ። ለሌሎች ይጠቅማል የምትሉም ከሆነ share አድርጉት። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።